አውሮፓውያኑ ለጥቁሮች ከነበራቸው ዝቅተኛ አመለካከት በመነጨ እብሪት የአፍሪካ ቅርምት እየተባለ በሚታወቀው አጀንዳቸው አህጉሪቱን ለመከፋፈል ቁጭ ብለው የመከሩት በ18ኛው ክፍለ ዘመን ማገባደጃ ላይ ነበር። በጀርመን መዲና በርሊን የተሰበሰቡት ብሪታንያ፣ ፈረንሳይ፣ ስፔን፣ ፖርቹጋል፣ ቤልጅየም እንዲሁም ዘግይተው የተቀላቀሉት ጣሊያንና ጀርመን አቅማቸው የፈቀደላቸውን ያህል አህጉሪቱን ለመቆጣጠር ሀብቷን ለመመዝበር ህልም አንግበው የወል ቃል የተግባቡት። እነዚህ ሀገራት አፍሪካን አንድ አድርጎ ለመግዛት ህልማቸውን አስተሳስረው ቢነሱም በመካከላቸው በነበረው ፉክክር የተነሳ ምኞታቸው ሳይሳካላቸው ቀርቷል። አውሮፓውያኑ በአህጉሪቱ የዘረጉት የቅኝ አገዛዝ መዋቅር በጣጥሶ ለመጣል በቅድሚያም አህጉሪቱን አንድ ማድረግ አስፈላጊ መሆኑን የሚያምኑት አፍሪካውያን መሪዎች ህብረት ለመመስረት ቢነሱም ሀሳባቸው ለሁለት በመከፈሉ ሁለት ቡድን እንዲፈጠር ምክንያት ሆኖ አልፏል። ይህን ተከትሎ የተፈጠሩት ሁለት ቡድኖች በአንዱ ወገን ቅድሚያ ሊሰጣቸው የሚገባው ሀገራቱ በፍጥነት ተዋህደው አፍሪካ አንድ ልትሆን ይገባል የሚለው የካዛብላንካ ቡድን እንዲሁም ከአንድ መሆን በፊት ሌሎች ትብብሮች ሊቀድሙ ይገባል የሚለው የሞኖሮቪያ ቡድኖች ነበሩ። ሁለቱ ቡድኖች የአፍሪካ አንድነት እንዲመሰረት ጽኑ አቋም ቢኖራቸውም እንዴት ነው መመስረት ያለበት የሚለው ጥያቄ ግን ልዩነታቸውን ወስኖ ወደ ንትርክ የገቡበት ጊዜ ነበር። ይህንን የሁለቱን ወገኖች ፍጥጫ አርግቦ ወደ ውህደት ያመጣቻቸው ኢትዮጵያ ስትሆን ድርጅቱ የዛሬ 62 ዓመት እንደ አውሮፓውያን አቆጣጠር ግንቦት 25 ቀን 1963 ሲመሰረት የመጀመሪያው ሊቀመንበር ሆነው የተመረጡት አፄ ኃይለሥላሴ ነበሩ። አፄ ኃይለሥላሴ ኢትዮጵያ በመንግስታቱ ድርጅትና በተባበሩት መንግስታት ድርጅት አባል እንድትሆን እንዲሁም አዲስ አበባን የአፍሪካ አንድነት ድርጅት ዋና ማዕከል እንድትሆን ትልቁ ሚና ተጫውተዋል። የፓን አፍሪካኒዝም ልጅ የሆነው የያኔው የአፍሪካ አንድነት ድርጅት ሲመሰረት ዋና ዋና ዓላማዎቹ ቅኝ ገዢዎችን ማስወገድ፣ በአፍሪካ ሀገራት መካከል አንድነትና ህብረትን ማበረታታት፣ የአፍሪካውያን የተሻለ ህይወትና እድገት ለማምጣት በሉዓላዊነትና የወሰን አንድነትን ማስጠበቅ፣ ሰብአዊ መብቶችን ማስከበር፣ በአፍሪካ ሀገራት መካከል የሚካሄዱ ግጭቶችን በሰላማዊና በዲፕሎማሲያዊ መንገድ መፍታት የሚሉ ነበሩ። የአፍሪካ አንድነት ድርጅት ሲመሰረት ዋነኛ ዓላማው በቅኝ ግዛት ስር የነበሩ ሀገሮችን ነጻ ማውጣት ነበር። ከዚህ አንጻር የተሳካ ተግባር ማከናወኑ በታሪክ ሲወደስለት የሚኖር ስኬቱ ነው። ከዚህ በተጨማሪ የአፍሪካውያን የእርስ በርስ ንግድ ማስፋፋት፣ የታሪፍና ቀረጥ ምጣኔ ማሻሻል፣ የውጭ ገበያ ምርቶችን አይነቶችን ማስፋፋትና ሀገሪቱን በመሰረተ ልማት ማስተሳሰር የየሀገራቱን የተናጠል ጥረትና የህብረቱን አመራሮች የጋራ ትኩረት የተደረገባቸው ጉዳዮች መሆናቸው ይታወቃል።